አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዲሁም የዩቲዩብ ጓደኞቼ፣ ሁሌም ከእናንተ በመጣ ጥያቄ መሰረት በድምጽ ብትሰሪ የበለጠ ቆንጆ ነው፣ ስራሽ ጥራት አለው፣ ቆንጆ ነው፣ በድምጽ እያብራራሽ ብትሰሪልን ደግሞ የበለጠ ቆንጆ ነው ብላችሁ በመከራችሁኝ መሰረት በድምጽ ለመስራት መጥቻለሁኝ። እንግዲህ ሁላችሁንም ሳላመሰግን አላልፍም። Share፣ like እንዲሁም በ comment በርቺ እያላችሁ ለምታበረታቱኝ በሙሉ ከልብ የሆነ ምስጋና አለኝ። እንዲሁም ለቻናሌ አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በመጫን ሁሌም የምለቃቸው አዳዲስ ቪዲዮዎች ወደ እናንተ እንዲደርስ በቅድሚያ ይረዳል። ዛሬ የምንሰራው እንግዲህ ፓስታ ፍርኖ ነው። ወደ ስራው እንሂድ። በቅድሚያ መጥበሻችንን ጥደን ዘይት እናደርጋለን። ዘይቱ ጋል ሲል ትንሽ ሞቅ ሲል ያዘጋጀነውን ፈጭተን ያዘጋጀነውን ስጋ እንጨምራለን። የተፈጨ ስጋ፣ ስጋው መጠን የተጠቀምኩት ግማሽ ኪሎ ያልሞላ ነው የተጠቀምኩት። ያንን ከለሩ እስኪቀይር ድረስ አመስ አመስ አድርገን ውሃ ተፍቷል። ውሃውን እስኪጨርስ ሙሉ ለሙሉ ባንጠብቀውም የተወሰነ ውሃውን ከጨረሰ በኋላ ሽንኩርቱን ጨምረን አንድ ላይ ውሃውን እንዲጨርስ እናደርጋለን። ሽንኩርት እኔ የተጠቀምኩት አንድ 3 ራስ የሚያህል ሽንኩርት ነው የተጠቀምኩት። ሽንኩርትና ስጋው በዚህ መልኩ ከበሰለ በኋላ ፍቀን ያዘጋጀነውን ካሮት ጨምረናል። ያንን አንድ ላይ እንደዚህ በማቁላላት ያው በደንብ ሙክክ ብሎ እስኪበስል አንጠብቀውም። ድጋሚ oven ውስጥ ገብቶ ስለሚበስል የተወሰነ ቶሎ ቶሎ በፍጥነት እናቁላለዋለን። ነጭ ሽንኩርት አድርጌያለሁ፣ ግማሽ የሾርባ ማንኪያ። ያንን በደንብ አቁላልተን ሳልሳ እናደርጋለን። ይህን ሳልሳ ያዘጋጀሁት ቤት ውስጥ ነው። በሌላ ቪዲዮ ላይ አብረን እንሰራዋለን። ቆንጆ ሆኗል። ቲማቲም በብዛት እንደዚህ ቤት ውስጥ መጥቶ ሊበላሽ ሲል፣ አለበለዚያ ደግሞ በረከሰ ሰዓት ራሱ ቲማቲም በጣም ዋጋ በቀነሰ ሰዓት እንደዚህ አዘጋጅተን ብንጠቀም ከታሸጉ ነገሮች ነፃ እንሆናለን ከኬሚካል፣ ለጤናም ጥሩ ነው። አሁን በቆረድ ቆረድ አድርጌ የከተፍኩትን ቲማቲም ጨምሬያለሁኝ። አንድ 3 ፍሬ የሚሆን ቲማቲም ነው ያደረኩት። እሱን በደንብ እናቁላላና የተወሰነ ሰዓት እናቁላለዋለን፣ ብዙም ባይሆን። ከደን አድርገን እናበስለዋለን። ትንሽ ተመልሰን መተናል አብስለን። አሁን የቅመም መጨመሪያችን ጊዜ ነው። ቅመም አድርጌያለሁኝ። ከሙን ነው የተጠቀምኩት። ከሙን ግማሽ የሻይ ማንኪያ፣ ቆንዶ በርበሬም እንዲሁ በግማሽ የሻይ ማንኪያ፣ ጦስኝ አንድ የሻይ ማንኪያ በለጥ የሚል ነው። ጦስኙ ጣዕም ይሰጠዋል ቆንጆ ስለሆነ ትንሽ በዛ አድርጌዋለሁኝ። እነሱን በዚህ መልኩ ከቀላቀልን በኋላ ትንሽ ከድነን እናበስለዋለን። በመቀጠል ትንሽ ውሃ ጨምሬያለሁኝ። ስጎ ለቀቅ ብሎ ፓስታው ጋርም ስንለውሰው ሁሉን እንዲያዳርስልን፣ ድርቅ ካለ ብዙ እንትን አይሆንም፣ ጥሩ አይመጣልንም። ትንሽ ውሃ ነው የተጠቀምኩት። በአንድ የሻይ ብርጭቆ ያክላል የተጠቀምኩት ውሃ። ጨው እንደ ፍላጎታችን ነው፣ ባይበዛ ይመከራል። ስጓችን ደርሷል። በመጨረሻም ግማሽ የሻይ ማንኪያ አዝሜሮን እናደርጋለን። በመቀጠል የሾርባ ቅጠል ወይንም parsley ን የተወሰነ ጨምሬያለሁ። የድንብላል ቅጠልን መጨመር ይቻላል። በዚህ መልኩ እንትን ካልነው በኋላ እናወርደዋለን። አሁን ወደ ፓስታ ዝግጅቱ ሄደናል። ፓስታ እኔ የተጠቀምኩት ሙሉ ፓስታ ነው የተጠቀምኩት። White sauce ኡን ስናዘጋጅ በሸሜሉን 50 ግራም የሚያህል የገበታ ቂቤ ጋዙን ቀነስ አድርገን ቂቤውን ቀለጥ እናደርገዋለን። የተወሰነ ከቀለጠ በኋላ 2 የሾርባ ማንኪያ ፍርኖ ዱቄት እናደርጋለን። ቂቤውንና ፍርኖ ዱቄቱን እናዋህደዋለን በፍጥነት። ያዘጋጀነውን ወተት ጠብ እያደረግን እንዳይጓጉልብን እጃችን ሳይቆም ቶሎ ቶሎ እናማስላለን። በመጨረሻም ያዘጋጀነውን ወተት በሙሉ እንጨምረዋለን። እኔ የተጠቀምኩት ግማሽ ሊትር ወተት ነው። እንዳይጓጉል በደንብ እጃችን አይቆምም። ልክ የአጥሚት አይነት ውፍረት እስኪመጣልን ድረስ እናማስለዋለን። ፓስታው ቡክክ ብሎ መብሰል የለበትም፣ እየደረሰ ነው። ጥርስ ያዝ ማድረግ ወይም በእጃችን ስንነካው እንደዚህ ውስጡ ያዝ እንደማድረግ ሲል እናወርደዋለን። ለምን ድጋሚ oven ውስጥ ስለሚበስል የመቡካት የመጨማለቅ ነገር እንዳይኖር። በሸሜላችን ላይ ነጭ ሽንኩርት 2 ፍሬ ነጭ ሽንኩርት ጨፍለቅ አድርገን ጣል እናደርግበታለን። ገውዝ ግማሽ የሻይ ማንኪያ ገውዝ ጨምሬያለሁኝ። በሸሜሉ ጥሩ taste እንዲኖረው ያደርገዋል። ጨው በትንሹ፣ በዚህ መልኩ ሲንተከተክ ይበቃዋል፣ እናወርዳለን። ፓስታውንና ስጎውን እንደዚህ እንቀላቅለዋለን። በተቻለን ሁሉ ቦታ እንዲዳረስ እናደርገዋለን። በሸሜሉን የተወሰነ እንጨምራለን። ከግማሽ አነስ ያለውን እዚህ ላይ እንጨምራለን። በዛ ያለውን ከላይ ለማልበስ እናስቀራለን። በተቻለን ሁሉ ቦታ እንዲዳረስ እናስተካክለዋለን። ያነሰው ቦታ ላይ የተረፈውን ስጎ በማድረግ እናስተካክለዋለን። በሸሜሉን ከላይ ሁሉንም እንዲዳረስ እናደርጋለን። በመጨረሻም cheese ከላይ በማድረግ ቤታችን oven ኣችንን እንለኩስና ሞቅ ሲል እንከተዋለን። በስሎ ሲወጣ ይህንን ይመስላል። በጣም ቆንጆ ሆኗል። ትንሽ በረድ እናደርገውና እንቆርጠዋለን።
በረድ ካለ በኋላ ቆርሰነዋል። ይህን ይመስላል እንግዲህ። ከወደዳችሁት like ማድረግ አይረሳ። Comment ም በተለመደው አስቀምጡልኝ። አመሰግናለሁኝ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።